ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ አዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት ቦታ ሰላም ይብዛላችሁ። ዛሬ ሐምሌ 1 ቀን 2016 ነው። ለዛሬ ይዤላችሁ የቀረብኩት ሁለት አጠር አጠር ያሉ ቪዲዮዎች አሉ። ሁለቱም ግን በአንድ ጉዳይ ላይ የሚያተኩሩ ናቸው። ይሄ ምንድን ነው ያላችሁ እንደሆነ like እና share አድርጋችሁ ከተመለሳችሁ በኋላ በቀጥታ ወደ ጉዳዩ እንሄዳለን። አብራችሁን ቆዩ። Like አድርጉ፣ share አድርጉ። እነዚህ ሁለት ቪዲዮዎች በአንድ ጉዳይ ላይ ትኩረት ያደረጉ ናቸው። ይኸውም ከ4 ኪሎ ቀበና ኬንያ ኤምባሲ ያለ የኮሪደር ልማት ተጠናቆ ክፍት ሆኗል። ይህንኑ በተመለከተ ክቡር ጠቅላይ ሚኒስትር አብይ አህመድ እና ክብርት ከንቲባ አዳነች አቤቤ ያስተላለፏቸው መልእክቶች አሉ። በመልእክቶቻቸው ላይ እንግዲህ በተለይ በዋነኛነት እኔ በግሌ ትኩረቴን የሳበው አሁን በተገኘው በኮሪደር ልማቱ ጋር በተያያዘ በሌሎቹም ከመርካት ይልቅ ወይም ደግሞ ከመኩራትም ይልቅ የበለጡ ስራዎችን ለመስራት መዘጋጀት ያስፈልጋል የሚል አንደኛው ነገር ነው። ሁለተኛው ነገር ደግሞ እነዚህ የተሰሩ ስራዎች ክትትል ይፈልጋሉ። ተሰርቶ የሚተው ከሆነ በዛው ይቀራል። ሌሎችም በጣም የሚገራርሙ መልእክቶችን አስተላልፈዋል። ብንከታተላቸው ይሻላል። መጀመሪያ እንግዲህ የክቡር ጠቅላይ ሚኒስትሩን ተከታትለን እንመለስ።
የዛሬው ውሏችን ከሰሞኑ ካደረግናቸው የተከተለ ነው። ፒያሳን፣ ሜክሲኮን እንዳየነው ሁሉ ዛሬ ደግሞ ከ4 ኪሎ ወደ ኬንያ ኤምባሲ ወይም ወደ ቀበና የሚሄደውን መንገድ እያየን ነው። በጣም ጥሩ ስራ ነው የተሰራው። በንጽጽር ይሄ አካባቢ ትንሽ quality ው ዝቅ ስለነበረ አሁን ግን መንገድ ሰፍቷል፣ walkway ሰፍቷል፣ በየቦታው parking ተሰርቷል። በየቦታው ለልጆች መጫወቻ የሚሆን ትናንሽ መጫወቻ ስፍራዎች ተሰርተዋል። Green area በስፋት ተተክሏል። በተለይ ቀበና ገደል ውስጥ ራስ አምባ ፊት ለፊት እስከ አዋሬ ያለው ገደል ውስጥ እየተፈጠሩ ያሉ green area ዎች በጣም በጣም የሚያስደስቱና ለከተማው በከፍተኛ ደረጃ የኦክስጅን ምንጭ ሊሆኑ የሚችሉ ናቸው። እንደሚታየው እንግዲህ ከ Green Legacy በኋላ አሁን በጀመርነው ስራ የከተማችን green የመሆን አቅም በጣም እያደገ መጥቷል። የሚታይ ነው። ከሰማይ ላይ ይታያል፣ ሳተላይት ይታያል፣ በእግር ወርዶ ለመሄድ ይታያል። ነገር ግን አሁንም ብዙ መትከል ይጠበቅብናል። ሰራው ስራ እጅግ አስደማሚ ነው። በዚህ ስራ የተሳተፉ ሰዎች፣ የከተማው አስተዳደር፣ ሌሎች የ private sector፣ ሲፈርስባቸው የተባበሩን ሰዎች፣ በተለያየ መስክ ድጋፍ ላደረጉልን ሰዎች ምስጋና ማቅረብ እፈልጋለሁ። በእኔ በኩል ያው የጀመርነው ስራ ፈር እየያዘ መልክ እየያዘ ነው። ከበረታን፣ ከገፋን፣ ከቀጠልን ስራው የበለጠ ከተማችንን እያሳመረ እንደሚሄድ ተስፋ አደርጋለሁ። ሰሞኑን አርባ ምንጭም እንደዚሁ የኮሪደር ልማት ለማየት ታድዬ ነበር። በየቦታው ሙከራዎች አሉ። ዋናው ነገር አንደኛ continuity ነው፣ ማስቀጠል አለብን። እንደ ወከፍ ወከፍ አድርጎ መተው ሳይሆን የባህላችን አካል መሆን አለበት። የምንናገረው መተግበር፣ የተገበርነውን ደግሞ ጠብቆ ማስቀጠል አንዱ መለመድ ያለበት ነገር ነው። ሁለተኛው ደግሞ maintenance ነው። አሁን ሰራን፣ አሁን ተከልን፣ ከተውነውና ከሄድን እሱም ይተዋል። ጥበቃ ይፈልጋል፣ እንክብካቤ ይፈልጋል። እሱን ለማድረግ የሰፈሩ ሰውም የሰሩ ሰዎችም በዚህ የምናልፍ ሰዎችም ሁላችንም የሚበላሽ ነገር ስናይ መንከባከባችንን አለመበላሸቱን ማረጋገጥ አለብን። ሀብታችንን ሊበላሽ ስለማይገባ። ሶስተኛው ጥሩ ነገር parking ነው። እዚህ ጋር parking አለ፣ እዛ ጋር parking አለ። በየቦታው ተሞክሯል። አዲስ አበባ ትልቁ ችግር parking የለም። ሰዎች መኪናቸውን ፓርክ የሚያደርጉት ዋናው መንገድ ላይ ነው። ያ ደግሞ መንገዱ ከተሰራበት ዓላማ ውጪ ስለሚውል traffic jam ስለሚያበዛ ሰው እንደ ልባቸው ሰዎች እንዳይንቀሳቀሱ ያደርጋል። አሁን ሙከራዎች አሉ። ሰዎች መቆም ሲፈልጉ ወደ parking ኦች እየገቡ ማቆም አለባቸው። መንገድ ላይ መቆም መከልከል ይኖርበታል። አሁንም ደግሞ ሰዎች walk ሲያደርጉ አስተውላችሁ ከሆነ ዋናው አስፓልት ላይ ያደርጋሉ። ሰው walk ማድረግ ያለበት walkway ላይ ነው። አስፓልት መንገድ ለመኪና ብቻ መተው አለበት። ይህንም እንደ ልማድ አብረን ማሻሻል አለብን። አሁን ከተማችን እያማረ ነው። ባህላችን ደግሞ ማማር አለበት። ባህላችን ላይ ትንሽ ስራ ያስፈልጋል። በቀጣይ ሳምንታት ጀምሮ ባለፈው የተዋጣውን ሽንት ቤት በየቦታው እናስፋፋለን።
ለዚህ ሁሉም ሰው ዘብ መሆን አለበት። ከተማውን ንጹህ አድርጎ ለመጠበቅ ሁሉ ሰው ዘብ መሆን አለበት። በተረፈ ጅማሮ በጣም በጣም ደስ የሚል ነው። እንቀጥላለን፣ እንበረታለን፣ ከተማችንን እናስውባለን፣ ያልነውን እንፈጽማለን። ህዝባችን ላደረገልን ድጋፍ፣ ለትብብሩ፣ ለሞራሉ፣ ለገንዘቡ፣ ስለ ሁሉ ነገር እጅግ አድርገን እናመሰግናለን። እንበርታ ነው። የበረታ የተሰበሰበ ይሻገራል። ይሄ ዘመን የሚፈልገው ሰብሰብ ማለት መበርታት ነው። ያን ካደረግን ውጤታማ ነገር እንደምንሰራ ሙሉ እምነት አለኝ። በጣም ደስ የሚል ነው። እንኳን ደስ ያላችሁ።
ይህንን ይመስል ነበረ ክቡር ጠቅላይ ሚኒስትሩ ያስተላለፉት መልእክት። በጣም ድንቅ ነገር ነው። እንደ በቀጣይነትም የክብርት ከንቲባዋን መልእክት እናቀርብላችኋለን። አብረን
የረዳን ፈጣሪ ይመስገን። በየሳምንቱ ለህዝባችን የኮሪደሩን ልማት እነሆ ማለት መመረቅ፣ ለአገልግሎት ክፍት ማድረግ ሆኖልናል። ዛሬም ሶስተኛውን የኮሪደር ልማት ስራ ከ4 ኪሎ አደባባይ እስከ ኬንያ ኤምባሲ ድረስ ያለውን ይኸው ለህዝባችን ለአገልግሎት ክፍት አድርገናል። የኮሪደር ልማታችን ብዙ ትሩፋት ነው ለህዝባችን ይዞ የመጣው። መንገድ ብቻ አይደለም። በእርግጥ መንገዶች ተጨማሪ ስፋት አግኝተዋል። እግረኛ እንደዚህ እንደምናየው ሰፋፊ መሄጃዎች አግኝተዋል። ከተሽከርካሪ ጋራ መጋፋት ቀርቷል ማለት ነው። ለህዝብ ደህንነትም ሲባል ይሄ በጣም ጠቃሚ ስራ ነው። በሌላ በኩል ደግሞ የሳይክል መንገድ አለ። ሳይክል መንዳትን በጣም እናበረታታለን። ሞተር አልባ ትራንስፖርት የምናበረታታበት ወቅት ላይ ነው ያለነው። የአየር ብክለትን ለመከላከልም ለጤንነታችንም፣ ከሁሉ በላይ ግን አዲስ አበባ እየጸዳች ነው። አዲስ አበባ እንደ ስሟ ውብ አበባ መሆን የምትችለው ቆሻሻዋን አጽድተን ንጹህ የመኖሪያ ቦታ ስናደርግ ነው። የከተማችን ነዋሪዎች ንጹህ የመኖሪያ ቦታ ይገባቸዋል። ሁላችንም ይገባናል። መኖሪያ ማለት የምንገባበትና የምናድርበት ቤት ብቻ አይደለም፣ አካባቢያችን ነው። አካባቢያችን ንጹህ፣ አየሩ ንጹህ፣ ህጻናት የሚቦርቁበት የሚጫወቱበትን ስፍራ ማግኘታቸው ትልቅ ትሩፋት ነው። በዚህ መንገድም ላይ እንዳየነው የህጻናት መጫወቻ አለ፣ የመኪና ማቆሚያ ቦታዎች አሉ። ከዚህ በፊት ግማሹ አስፋልት ከዛው ከጥበቱ አቅም ለመኪና ማቆሚያ ነበረ የሚያገለግለው። አሁን ግን እንደምናየው በዚህ በአሁኑ በመጀመሪያው ምዕራፍ ምርቃት ላይ ብቻ ሁለት የተሽከርካሪ ማቆሚያ ስፍራዎች አሉ። አደባባዮች አካባቢ ሰፊ ሆነዋል። Fountain ኦች አሉ። በዚህ መስመር ብቻ ሶስት ቦታ fountain ኦችን እናገኛለን። ህዝባችን ምን ያህል የመዝናኛ ቦታ እንደጠማው ተንፈስ የሚልበት፣ ወጥቶ የሚዝናናበት፣ እርስ በርሱ የሚገናኝበት ስፍራ ይሄን ያህል አጥቶ ነበር እንዴ ማለት ጥያቄ ውስጥ የገባንበት ትልቅ የህዝብ እንቅስቃሴ ህዝቡ ሲጠቀምበት አይተናል። እንደምታዩት ጫካ የመሆን ባህሪ አምጥቷል። በየቦታው ዛፎች ተክለናል። ይሄ መንገድ ደግሞ ከመረቅናቸው ኮሪደሮች የተሻለ ችግኝ ለመትከል፣ ጫካ ለማድረግ፣ ለሰው ማረፊያ ሰፋ ያሉ ስፍራዎችን ያገኘንበት ነው። ከዚህ ማህበረሰቦቻችንን አንስተናል። የከተማችን ነዋሪዎችን አንስተናል። እነኚህ ስፍራዎች ስንፈጥር ስናነሳ ለነሱ ጥሩ መኖሪያ ቦታ፣ የተሻለ ስፍራን መገልገያዎችን እንዲያገኙ አድርገን ነው። ሁለተኛ የግል ቤት ያላቸውን ካሳቸውን፣ በተመሳሳይ ሁኔታ ደግሞ ምትክ መሬትን የማጓጓዣ ትራንስፖርትን ጭምር ሰጥተን ነው። በጣም ተባብሮናል ህዝቡ፣ ከምንናገረው በላይ ነው። በእውነት ይሄ ድንቅ ነው። በኢትዮጵያ ታሪክ ውስጥ በዚህ ደረጃ ተባብረን ያለማነው ልማት በግሌ በደንብ አላስታውስም። ግማሹ ሌላ ኮሪደር ላይ እንዳደረገ ህንፃውን ለሰዎች መረማመጃ walkway ፊት ለፊቱን ትላንትና ካፌ የተለያየ አገልግሎት የነበረውን፣ ሱቅ የነበረውን ለህዝብ መገልገያ የተወበት፣ ራሱ አጽድቶ፣ ራሱ ግራናይት አድርጎ፣ marble አድርጎ ለህዝብ መገልገያነት ክፍት ያደረገበት ሁኔታ እናያለን። እኛ ይህንን ስንሰራ አካባቢው ተነቃቅቶ ህንጻቸውን አጽድተዋል፣ ግቢያቸውን አጽድተዋል፣ አካባቢያቸውን አጽድተዋል። አብረውን ተባብረዋል፣ ተባብረው ሰርተዋል። እዚህ ሌሊት የሚሰሩትን ሰራተኞችን አበረታተውልናል። የከተማችን አመራሮችም በእውነት በከፍተኛ ትጋት አብሮ በመስራት ውጤት ማምጣት የጋራ leadership መስጠትን በከፍተኛ ሁኔታ ያላቅንበት ነው። በተጨማሪም ደግሞ ሁል ጊዜ በስራ ላይ እንደምናያቸው ክቡር ጠቅላይ ሚኒስትራችን ለእኛ መመሪያ አቅጣጫ ሰጥተው ይሄንን ስራ ስሩ ማለት ይችሉ ነበረ። ግን ወርደው ያበረታቱናል።
እንድንሰራ ሰራተኞቻችንም ጭምር ስራዎቻችን ላይ አስተያየት ይሰጣሉ። ይሄም ደግሞ ትልቅ ትጥቅ ነው የሆነ ለኛ፣ ትልቅ መበረታታት ነው የሆነ። ሌሎች የፌዴራል መስሪያ ቤቶችም የሚመለከታቸውን የራሳቸውን ስራ በጣም ሰርተዋል። እዚህ አካባቢ አሁን የኤሌክትሪክ ገመዶች እንደዚህ አልነበሩም። የሸረሪት ድር ነበር የሚመስለው። የኢትዮጵያ ኤሌክትሪክ አገልግሎት የቀድሞዎቹን እንደዛ የተተበተቡትን ገመዶች አንስቶ፣ ፖሎች አንስቶ፣ አሮጌ አስጠሊ ነበሩ፣ መሬት ውስጥ ወደ ተሰራው መሰረተ ልማት አስገብቷል ማለት ነው። ኢትዮ ቴሌኮም በተመሳሳይ እንደዚህ አይነት ስራ ሰርቶ ነው እንደዚህ ጽድት ምር ያለው ማለት ነው። ይሄ ብቻ አይደለም። ከመዘመናችን ጋራ ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል። የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረናል። በተጨማሪ ትራንስፖርት ፍሰቱን ለመቆጣጠር ITS የሚባል ወይም ደግሞ ብልህ የትራንስፖርት ስርዓትን መሬት ውስጥ ቀብረናል። እንደዚህ ነው እየተሰራውና በዚህ አጋጣሚ የከተማችንም ነዋሪዎች ስለተባበራችሁ፣ ከተማችንን አብረን ስላጸዳን፣ አብረን ስላስዋብናት፣ እንደዚህ አድርገን አሳምረን ለጋራ ጥቅማችን በጋራ ሰርተን ውጤታማ ስላረግን እጅግ አድርጌ ማመስገን እወዳለሁ። የከተማችንን አመራሮች እስከ ወረዳ ድረስ ያሉትን በትብብር እንዲህ ነው በቃ እኔን እንድናገለግል ነው አደራ የተቀበልነውና ስለሰጣችሁት አገልግሎት በጣም አመሰግናለሁ። ግን ገና ነው፣ በዚህ አንረካም። መስራት እንደምንችል ከዚህ በላይ መስራት እንዳለብንም አሳይቶናል። ህዝቡ ጓጉቷል። ያልተጀመሩ አካባቢዎች ላይ ጥሪ እያደረገልን ነው ያለው። ስለዚህ የበለጠ ለመስራት በዚህኛው ውጤት ታጥቀን እንነሳላለው። እጅግ አድርጌ አመሰግናለሁ።
ክቡራትና ክቡራን፣ እንግዲህ የዛሬው አጠር ያለችዋ መልእክታችን እና መረጃችን ይህን የምትመስል ነበረች። ከመውጣታችሁ በፊት ሁላችሁም እንደተለመደው like እና share በማድረግ ይህ መረጃ ለሌሎች ለብዙዎች ተደራሽ እንዲሆን እንድታደርጉ በታላቅ አክብሮት እጠይቃለሁኝ። ወደ በኋላ ላይ በሌሎች መረጃዎች እንገናኛለን። የአዲስ ምንጭ ሚዲያ የምንጊዜው መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።